እሺ፣ ሰላም ጤና ይስጥልን። ያው ዛሬ ደግሞ ድጋሚ በሌላ ቪዲዮ ተመልሼ መጥቻለሁ። የዛሬው ቪዲዮ ደግሞ የሚሆነው iCloud ማስከፈት ፈልጋችሁ እንዴት ነው ስልኩን GSM ነው ወይስ MID የሚለውን check እንዴት ነው ማድረግ የምትችሉት የሚለውን፣ እዚህ ጋር iCloud የተዘጋ ሁለት ስልክ አለ። ስለዚህ በእነሱ እንደ ምሳሌ ያሳያችኋለሁ። ከዚህ በፊት ቪዲዮ ሰርቼ ነበረ። ኦንላይን እንዴት ነው IMEI አስገብተን check ማድረግ የምንችለው ስልኩ GSM ነው ወይስ MID የሚለውን። ዛሬ ግን ያው ስልኩን በአካል ኦንላይን መሄድ ሳይጠበቅ እንዴት ነው ማየት የምንችለው የሚለውን ነው የምናየው። ስለዚህ በቀላሉ፣ ያው ቀላል ነው፣ ምንም የሚከብድ ነገር የለውም። ስልኩ hello screen ላይ እንዳለ እዚህ በቀኝ በኩል ያለችዋን about icon አለች። እሷን ብትነኳት ያው በዚህ መልኩ እንደዚህ ያሳያችኋል። ለምሳሌ ይህ ስልክ ምን ምን አለው? እዚህ ላይ እንደሚታየው IMEI አለው፣ serial number አለው፣ ICCID የሚል section ያለው። ስለዚህ ይሄ ስልክ GSM ነው ማለት ነው። ምክንያቱም MID number የለውም። ስለዚህ ይሄ ስልክ በ GSM ተብሎ ነው የሚጠራው። እና MID ደግሞ ሲሆን ያው ሌላም MID ስልክ አለ። ይሄ ደግሞ MID ደግሞ ሲሆን ልክ እንደዚሁ ስንነካው ይኸው እንደምታዩት እንደዛኛው GS IMEI እና ICCID እና serial number ብቻ ሳይሆን MID ቁጥርም ይኖረዋል ማለት ነው፣ ልክ እዚህ ላይ እንደሚታየው። ስለዚህ በዚህ መልኩ check ማድረግ እንችላለን GSM ነው ወይስ MID የሚለውን iCloud format ከተደረገ በኋላ ማለት ነው። Format ሳይደረግ ደግሞ ማየት ከፈለጋችሁ ከዚህ በፊት እንዳሳየኋችሁ ያው IMEI number ኡን format ያልሆነ ስልክ እንዴት እንደሚታይ ያለፈው ቪዲዮ ላይ አሳይቻለሁ። ያንን IMEI number ካገኛችሁ በኋላ ኦንላይን እንዴት እንደሚታይ ባሳየኋችሁ ቪዲዮ ደግሞ ሌላ ቪዲዮ ሰርቻለሁ። IMEI ውን ካገኛችሁ በኋላ በ IMEI እንዴት ነው online check የሚደረገው የሚለውን፣ ስለዚህ በዛ መልኩ check ማድረግ ትችላላችሁ። ወይ ደግሞ በቴሌግራም ብትልኩት IMEI ውን እዛው check አድርገን እነግራችኋለን።